የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ የጌታ የኢየሱስ ጸጋና ሰላም ይብዛላችሁ። ዛሬ ለአዲስ ዓመት ልዩና ምርጥ ፕሮግራም አዘጋጅተናል። በመካከላችን ክርስቲያን event የሚያዘጋጁ ድንቅ ድንቅ ልጆች፣ በቲክቶክ የሚታወቁ፣ በአገልግሎት በተለያየ አገልግሎት ዘርፍ ውስጥ ያሉ አሪፍ አሪፍ ልጆች፣ ምርጥ ምርጥ ልጆች፣ የጌታን ስራ የሚሰሩ passionate የሆኑ ልጆች አሁን ወደ እናንተ ይዘን መጥተናል። ከእነሱ ጋር ምርጥ ጊዜ እናሳልፋለን። የአምልኮ ጊዜ ያላቸው፣ ግጥም ያቀርባሉ፣ የተለያዩ ጨዋታዎች አሉ። መልካም ጊዜ እንደሚሆን ተስፋ አደርጋለሁ። አብራችሁን ሁኑ።
እንኳን አደረሳችሁ። መልካም አዲስ ዓመት።
ሰላም ሰላም፣ እንዴት ናችሁ ተወዳጆች? ይህ ፕሮግራም እንግዲህ ልዩ የሆነ የበዓል ፕሮግራማችን ነው። በክርስቲያን Event እና በኢቫንጀሊካል ቲቪ ተዘጋጅቶ የሚቀርብላችሁ ፕሮግራማችን ነው። ዛሬ እንግዲህ እናንተ ያላችሁበትን ቤት እኛ ደግሞ ያለንበትን ስቱዲዮ እንደ አንድ ሳሎን እንቆጥረውና ሁላችንም ሰብሰብ ብለን የተጫወትን ዘና እያልን ምስክርነቶችን እየሰማን ግጥም፣ አምልኮ እያደረግን ቆንጆ የበዓል ጊዜ እናሳልፋለን። ያው እንግዲህ አሁን 2014 ገብተናል። 2013 በጣም ብዙ ነገር አልፏል። መከራ ውስጥ ያሳለፋችሁ ልትኖሩ ትችላላችሁ። በደስታ ያሳለፋችሁ ብቻ ብዙ ውጣ ውረድ ሊኖረው ይችላል። ግን አሁን 2014 ሁሌ አዲስ ዘመን ነው፣ አዲስ ጊዜ ነው፣ አዲስ እይታ ነው፣ አዲስ ጅማሬ ነው። ግን ባለፈው ያሳለፈን ደግሞ እግዚአብሔር ነው እና መጀመሪያ ምንም ነገር ከማድረጋችን በፊት በዚህ በአዲሱ ዓመት ላይ እግዚአብሔር ባለፈውን ስላሳለፈን አምናን ስላሳለፈን አመስግነን እንጀምራለን። ስለዚህ አሁን እግዚአብሔርን እስቲ አመስግነን ሁላችንም በመዝሙር ፕሮግራማችንን እንጀምር።
ያለፍ ያለፈው ኢየሱስ ባንተ ነው። ኦሆ ያለፍ ያለፈው ኢየሱስ ባንተ ነው። ኦሆ ባንተ ነው ነገሬ ቢያምር፣ ባንተ ነው ቆሜ ብዘምር፣ ባንተ ነው ካንተ የተነሳ ኢየሱስ ስም ይነሳ። ባንተ ነው ነገሬ ቢያምር፣ ባንተ ነው ቆሜ ብዘምር፣ ባንተ ነው ካንተ የተነሳ ኢየሱስ ስም ይነሳ፣ ስም ይነሳ፣ ይነሳ፣ ስም ይነሳ። በረሃው ገነት ሆነልኝ ካንተ የተነሳ። ስም ይከበር ይከበር ስም ይከበር። አንተ ባትረዳኝ ይህኔ የት ሆን ነበር። ስም ይነሳ፣ ስም ይነሳ፣ ይነሳ፣ ስም ይነሳ። በረሃው ገነት ሆነልኝ ካንተ የተነሳ። ስም ይከበር ይከበር ስም ይከበር። አንተ ባትረዳኝ ይህኔ የት ሆን ነበር። ያለፍ ያለፈው ኢየሱስ ባንተ ነው። ያለፍ ያለፈው ኢየሱስ ባንተ ነው። ባንተ ነው ነገሬ ቢያምር፣ ባንተ ነው ቆሜ ብዘምር፣ ባንተ ነው ካንተ የተነሳ ኢየሱስ ስም ይነሳ። ይህ ባንተ ነው ነገሬ ቢያምር፣ ባንተ ነው ቆሜ ብዘምር፣ ባንተ ነው ካንተ የተነሳ ኢየሱስ ስም ይነሳ፣ ስም ይነሳ፣ ይነሳ፣ ስም ይነሳ። በረሃው ገነት ሆነልኝ ካንተ የተነሳ። ስም ይከበር ይከበር ስም ይከበር። አንተ ባትረዳኝ ይህኔ የት ሆን ነበር? ስም ይነሳ፣ ስም ይነሳ፣ ይነሳ፣ ስም ይነሳ። በረሃው ገነት ሆነልኝ ካንተ የተነሳ። ስም ይከበር፣ ስም ይከበር፣ ይከበር፣ ስም ይከበር። አንተ ባትረዳኝ ይህኔ የት ሆን ነበር? አለፈ እንደ ዋዛ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ። አለፈ እንደ ዋዛ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ አባቴ ቤቴ ሲገባ፣ ሚወደኝ ቤቴ ሲገባ፣ ሚሳሳልኝ ቤቴ ሲገባ፣ ሚራራልኝ ቤቴ ሲገባ፣ ሚረዳኝ ቤቴ ሲገባ፣ የሚደግፈኝ ቤቴ ሲገባ፣ የሚወደኝ ቤቴ ሲገባ፣ ሚረዳኝ ቤቴ ሲገባ፣ የሚያግዘኝ ቤቴ ሲገባ፣ ሚደግፈኝ ቤቴ ሲገባ፣ መናገረዋለኝ ከተደረገልኝ፣ ቸር ነው የኔ አባት ዛሬ ላይ ያቆመኝ። አንደበቴን ልክፈት ላውራው ልመስክር፣ ከጌታዬ ሌላ አላውቅም ክብር። አለፈ እንደ ዋዛ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ አባቴ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ የሚወደኝ ቤቴ ሲገባ፣ ሚራራልኝ ቤቴ ሲገባ፣ ሚንከባከበኝ ቤቴ ሲገባ፣ የሚረዳኝ ቤቴ ሲገባ፣ የሚደግፈኝ ቤቴ ሲገባ፣ ሚረዳኝ ቤቴ ሲገባ። ሃሌሉያ። ሳላውቀው ያወቀኝ ሳልሻው ያዳነኝ፣ ማስደናቂ ፍቅሩ እኔን የወደደኝ፣ ከጥፋት ሩጫ ነፍሴን የመለሳት ኢየሱስ ነውና ያወጣኝ ከእሳት። ሳላውቀው ያወቀኝ ሳልሻው ያዳነኝ፣ ማስደናቂ ፍቅሩ እኔን የወደደ፣ ከጥፋት ሩጫ ነፍሴን የመለሳት ኢየሱስ ነውና ያወጣኝ ከእሳት። ኦ ክብር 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 ሃሌሉያ ከይሁዳ ነገድ ለሆነው አንበሳ ለሌለው አምሳያ ልበል ላመስግነው ካንጀቴ።
ከአይምሮ በላይ ነው የሱ ውለታ፣ እንዴት ላመስግነው ይህንን ጌታ? እንዴት ላመስግነው ይህንን ጌታ? እንዴት ላመስግነው? እንዴት ላመስግነው ይህንን ጌታ? እንዴት ላመስግነው ይህንን? እንዴት ላመስግነው ይህንን ጌታ? እንዴት ላመስግነው? እንዴት ላመስግነው ይህንን ጌታ?
እሺ እንግዲህ ተመልካቾቻችን ዛሬ የምትመለከቱት 2014 የአዲስ ዓመት የበዓል ልዩ ፕሮግራማችንን ነው። በስልኮቻችሁ ሳሎን ውስጥ ቁጭ ብላችሁ ከሰዎች ጋር ተሰብስባችሁ ይህንን ፕሮግራም የምትከታተሉ ሁሉ እንኳን አደረሳችሁ። እንግዲህ በቀኝና በግራዬ በኩል ያሉት አብዛኞቹ ሚዲያ ላይ የምታውቋቸው ሰዎች ናቸው። ዛሬ እናንተን ወክዬ እናንተ ብትሆኑ ምን ልትጠይቋቸው ትችላላችሁ የሚለውን በእናንተ ቦታ ሆኜ እንግዲህ ቀስ እያልኩኝ እየጠየቅኳቸው ቁም ነገር እየወሰዳችሁ እናንተም ፕሮግራማችንን እንቀጥላለን ማለት ነው። እሺ እንግዲህ በቀኝ በኩል ናቲ አለ። ናቲ በጣም ብዙ ተከታዮች አሉ ቲክቶክ በሚለው ሚዲያ ላይ በተለይ ስንት follower አለ?
ከ130 ሺህ።
130 ሺህ በላይ እንግዲህ follower በጣም ብዙ ነው። እስቲ እነዚህ 130 ሺህ follower ኦች እንዴት ሰበሰብካቸው?
ያው በስራ ነው። ብዙ ጊዜ እኔ የምሰራው እንትን ነው፣ spiritual ነገር አልሰራም ነበር የምሰራው። እኔ ብዙ ጊዜ ያው የዓለማዊ ነገር ነው የምሰራው እና ብዙ ብዙ ነገሮች አሉ። ከሴት ጋር እንትን ማለት kiss prank አለ። ይሄ ታውቀዋለህ?
Okay፣ ብዙዎቹ ሰዎች የሚያውቁት የምታስደነግጠው።
Yes, በሱ ምናምን በብዙ አይነት አለና በቃ ብቻ follower መጀመሪያ አካባቢ የሰበሰብኩት ማለት ይቻላል በአለማዊ ስራ ነው።
በጣም ይገርማል። ስለዚህ ብዙዎቹ ከ130ዎቹ አብዛኞቹ የአንተ ተከታዮች የሆኑት ዓለማዊ ነገር prank ኦቹን እያዩ ነው ማለት ነው የመጡት። Okay። በዛ ጊዜ ትሰደብ ነበረ ወይም እነዛን በምትሰራበት ጊዜ ምን አይነት ነገር፣ ምን አይነት reply፣ ምን አይነት ምላሽ ይሰጡሃል ሰዎች?
ያው ያን በምሰራበት ጊዜማ ያው ሰው ደስ ይለው ነበር እንጂ።
አድናቂ ነው።
አድናቂዎች አሉ።
በጣም ደስ ይላል።
Follow ያደረጉኝማ አድንቀውኝ ነው፣ ስለ ያ ነገር ተመችቷቸው ነበር። ግን አሁን ወደ spiritual ዓለም እንትን ስል
እሱን ከማለት በፊት ጥያቄ ልጠይቅህ። ሰሞኑን አንድ ፕሮግራም ላይ፣ አዲስ ነገር የሚለው ፕሮግራም ላይ ብዙ ሰዎች ስለ አንተ ሲያወሩ ነበር እና ብዙዎቹ ሲያነሱ የነበሩት አሁን ያልከኝን በፊት ትሰራበት የነበረውን ነገር ነው እና እንዴት ጌታን አገኘህ? እስቲ ምናልባት አሁንም በዛው ህይወት ያለ ይመስላቸው ይሆናል። እስቲ ለተመልካቾቻችን ንገራቸው።
ይህን ነገር ብዙ ጊዜ ተናግሬያለሁ። እሺ ዛሬም ልድገመው። እኔ ጌታን ያገኘሁት በመጀመሪያ ሲጀመር ማለት ነው ከበፊትም እንትን አለማዊ ነገር በምሰራበትም ጊዜ Bible አንዳንዴ ማነብ ነበር። ግን ስለ አለ በቃ ስለ ለሱ እኔ እንትን እላለሁ ብዬ እዛ ላይ ቁጭ ብዬ እንደዚህ ቁጭ ብዬ ለራሱ ስለ Christ አወራለሁ ብዬ አስቤም አላቅም። እንዴት እንደሆነ አላቅም። ግን ጌታን ሳልቀበል በፊት ግን ብዙ ፍርሃቶች ነበሩብኝ ከበፊትም ማለት ነው። ስለ የሰው ልጅ አንዳንዴ ለምን መጣ ብዬ ማስብበት ጊዜም ነበር። የመጣነው ለመብላት ለመጠጣት፣ ከዛ አርጅቶ ለመሞት በቃ ስል በጣም ብሶ ያለው ይሞታሉ፣ እንትን ይላሉ፣ ይታመማሉ ምናምን በጣም ብዙ ነገር የሚያስጠላ ነገር አለ እዚህ ዓለም። እና ብታመን እንደው አንድ ቀን ነግሬሃለሁ ላንተ ራሱ እንዲህ ዜብራ ሲሻገር ራሱ የሆነ መኪና እንዲህ ሊያልፍ በጣም ነው የምፈራው እና ገጭቶኝ ምናምን ብሞትስ ምናምን ነገር እያልኩ ስለ ምን መሞቴ ብቻ ሳይሆን የሚያስፈራኝ ምንም ነገር ሳላረግ፣ የመጣሁበትን አላማ ሳላውቅ መሞቴ በጣም ይቆጨኝ ነበረ ከበፊትም ማለት ነው። እና ጌታን ያገኘሁበት ምክንያት የሆነ ሰዓት ላይ አለ። እንዴት መሰላችሁ? እኔ ማንም ሰው መጥቶ ቢከራከረኝ ምናምን ማንም ሰው አያሳምነኝም ነበርና ድንገት የሆነ እርዳታ ነበረ ከነዩ ያዘጋጃችሁት የሆነ ሰሞን አዘጋጅቶ ነበርና የዛኔ ና እርዳታ አለ የጎዳና ልጆች ምናምን ነገር ብሎኝ ጠርቶኝ አብሬ ልተባበር ነበር የሄድኩት ዝም ብዬ ማለት ነው። እና እዛ እንደሄድኩኝ ከእዩ ጋር ተግባባን። ከዛ ስለ እንትን እያወሩት ነበረ። እዩን ደግሞ ማውቀው ቲክቶክ ላይ የምታውቁት በእንትን ነው፣ Bible study ምናምን ብዙ ጊዜ ያስተምራልና በዛ ነበር ያወቅኩት። እና አወራን፣ ስለ Bible ም እያወራን ልጆቹንም እየረዳን ምናምን። ግን እውነት ለመናገር እኔ ወደ ጌታ ስመጣ በክርክርም አይደለም ወይም ተሸንፌ ወይም አሸንፎኝ ምናምን ነገር አይደለም። እኔ ወደ ጌታ የመጣሁበት ምክንያት ፍቅር አሸንፎኝ ነው። ከዚህ በፊትም ነግሬያቸዋለሁ። ፍቅር ሁሉንም ነገር እንደሚገዛ፣ ፍቅርም የህግ ፍጻሜ እንደሆነ ገብቶኝ ነው ወደዚህ የመጣሁት እና በፍቅር ምክንያት ነው ጌታን የተቀበልኩት።
በጣም ይገርማል። መቼ ነው ጌታን ያገኘው? ስንት ጊዜ ሆነ?
ጌታን ካገኘው
እንደዚህ ያህል ወር በሚል።
5 ወር 4 ወር።
5 ወር 4 ወር። ሰዎች ብዙ ጊዜ ልክ ጌታን እንዳገኘ ሁሉ ነገር ይቀየራል ብለው ያስባሉ፣ ከመልክህ ጀምሮ። እና ምናልባት ደግሞ አንዳንዶች በፊት ስታደርግ የነበረውን ያመጡትና ጎልጉለው እሱ አሁን እንደዚህ ሆነ እንደዚህ ሆነ ይላሉና አንድ ነገር እንድትመልስላቸው እፈልጋለሁ ለብዙ ተመልካቾቻችን። ሰው ጌታን አገኘ ማለት እንዲያው ለባህሪ ለውጥ ብቻ ነው ማለት ጌታ ባህሪ አይቀይርም ማለት አይደለም። ተጽዕኖ ጌታን ማግኘት በራሱ አንዳንድ ነገሮችን እንድትተው ያደርጋሉ። ሁለት ነገር አያይዘህ መልስልኝ። የመጀመሪያው አንተ በፊት ስታደርግ የነበረው ነገሮች ትተሃል ወይ ጌታን ስላገኘ? ሁለተኛ ደግሞ ጌታን ማግኘት ላንተ ምንድን ነው? ባህሪህን የቀየረው?
Okay፣ እሺ፣ በጣም አሪፍ ጥያቄ ነው። አንደኛ እንድታስቡልኝ የምፈልገው እኔ እዚህ የምታዩኝ በምንም በስልክ የሚሆን በቲቪ የሚሆን በዩቱብ የሚሆን የምታዩኝ እኔ የምናገራችሁ ማለት ነው። ወደ ጌታ ስንቀርብ አንደኛ ነገር ማሰብ ያለባችሁ የሆነ የሃይማኖት ስርዓት ለመተግበር አይደለም፣ ወይም ጌታን ስትቀበል ለመሳደብ ላለመሳደብ ምናምን አይደለም። የሆነ በቃ የህግ ስርዓት እንዳይመስላችሁ። በፊትም እኔ በዛ way ስለማስበው ማለት ነው። ወደ ጌታ ስንቀርብ ያን ነገር መተው አለመተው ምናምን ብቻ አይደለም። እኔ የገባኝ ወደ Christ ስመጣ ህይወትን እንዳገኘው ነው። በቃ ብርሃን እንደበራልኝ ነው። ገብቷችኋል? አሁን ለምሳሌ ባለፈው ፕሮግራሙ ላይም ተናግሬያለሁ። Christ ን ስታገኙ life ህይወትን ነው የምታገኙት፣ የዘላለም ህይወትንም ጭምር ማለት ነው። እውነትን ነው የምታገኙት፣ መንገድን ነው። አስባችሁታል? አንዳንዴ ቤት ቁጭ ብለን ለምን መጣን፣ ለምንድን ነው የምንሞተው ምናምን የሚለውን ነገር እውነቱን የምናገኘው ከ Christ ነው። ምክንያቱም እውነትም መንገድም እኔ ነኝ ብሏል። እውነት እሱ ጋር ነው ያለው። እውነት እሱ ጋር፣ ህይወትም እሱ ጋር ነው ያለው። አሁን ለምሳሌ Christ አንደኛ የተከተልኩት ወይም የሆነ ምልክትም አይቼ አይደለም፣ የበራልኝ ህይወት ነው። በቃ Christ ራሱ ህይወት ስለሆነ ሁላችንም ደግሞ ሰው እስከሆን ድረስ ህይወት ያስፈልገናል እና እኔ ወደ ህይወት ነው የመጣሁት።
በጣም ድንቅ፣ በጣም ደስ ብሎናል ናቲ። እንግዲህ በአዲሱ ህይወት አሁን ምን እያደረክ ነው? የድሮን እየሰራ ነው? ትተኸዋል? እንዴት እያደረክ ነው? እስቲ።
ቀስ በቀስ እየተውኩ ነው። አሁንም እንደ ህግ እንዳያስቡት የሆነ ሲበራላችሁ ብቻ እናንተ የሚጠቅማችሁና ማይጠቅማችሁ ነገር መለየት ትችላላችሁ። አሁን ጳውሎስ ሲናገር ሁሉ ተፈቅዶልኛል ግን ሁሉ አይጠቅመኝም ብሏል። እና የሚጠቅማችሁ የማይጠቅማችሁ ነገር ራሳችሁ ለይታችሁ ማወቅም ትችላላችሁ። ቀስ በቀስ ደግሞ የአባቴ ፍቃድ ምንድን ነው፣ የሰማዩ አባቴ ፍቃድ ምንድን ነው እያላችሁ ማሰላሰል ትጀምራላችሁ። ቤተሰቦቻችሁ የሚፈልጉት እንደምታደርጉት ሁሉ ማለት ነው። እና በዛን way ቀስ በቀስ ሁሉም ነገር step step አለው እየተስተካከለ ይመጣል ማለት ነው። እና እኔ አሁን ያው የእግዚአብሔርን ፍቃድ ለማድረግ እየሞከርኩ ነው። ፍቃድ Yes, spiritual ነገር ላይ ያው እየተማርኩ እያደግኩ ነው።
በመንፈሳዊ ነገር እያደግክ እሺ፣ በጣም ነው የምናመሰግነው ናቲሻ። እንግዲህ ተመልካቾቻችን ያው 2014 እንደመሆኑ መጠን አዲሱን አመት ተቀብለነዋል። እንደ አምናው እንደ ካቻምናው አይሆንም ብለን ነው የምናስበው። ሁሌ አዲስ ነገር በህይወታችን ላይ እንጠብቃለን። እስቲ ዛሬ ደግሞ ከአዲስ አመት ጋር በሚገናኝ አንድ ግጥም እህታችን ሜርሲ ልታቀርብልን ተዘጋጅታለች። እስቲ ግጥሟን እንስማ።
እንኳን አደረሳችሁ። መልካም አዲስ ዓመት።
እሺ፣ ሰላም ለሁላችሁ ይሁን። እንኳን ለ2014 ዓመተ ምህረት በሰላም አደረሰን እላለሁ። ያው ያለፈውን አመት አልፈን ለሌላ ደግሞ ቀጣይ አመት ተሸጋግረናልና ለዚህ ያደረሰን እግዚአብሔር ስሙ ይባረክ። ዘመኑ ወይስ እኛ? ያጣን ሲመስለን ያገኘነው በዝቷል። ምኞታችን ገኖ ማመስገንን ዘንግተናል። ቀን በቀን ይተካል ወርም በወር እስካላለቀ የእኛ መኖር በፍቅር። ጥቁርና ነጭ የቀለም ልዩነት፣ ፈጣሪና ተፈጣሪ የመንፈስ እምነት። የተጠማነው ሌላ የምንረካው በሌላ፣ እግዚአብሔር ለእኛ በገባው መሐላ። እውነትን ደብቀን በጉያችን አኖርናት፣ የጠበቅናት መስሎን ከዓለም ስንደብቃት። መናገር ማሳየት እየቻልን ጸጥታ መረጥን ያላወቅን መስለን። በሱስ ተጠምዶ መያዙን ያዩ የተመለከቱት ዘመን አመጣሽ ይላሉ የወጣቱን መበላሸት። በጊዜ አሳበቡ ውሸት ሲበረክት በማይረባ ዋጋ ፍቅርን ሸጠዋት። አመቱም አለቀ ተተካ በሌላ፣ ማንጠብቀውን ቃል ገባን ወደፊት ላናይ ወደ ኋላ። እስቲ አሁን ንገሩኝ ለውጡ የማን ነው? የዘመኑ ወይስ የኛ መቀየር ነው? አዲስ አመት ብለን ልንቀበል የተዘጋጀ ነው።
እንግዲህ እኛም አዲስ ዓመቱን እንዲህ ብለን ተቀብለናል። እስቲ ደግሞ በቀኝ ካሉ ሰዎች መካከል በጣም ተወዳጅ የሆነው እኛ የምንወድህ ኬኒ አለ። ብዙ ጊዜ ሰዎች ልክ አንተን እንዳዩ አንድ አስተያየት መሰንዘር ቶሎ ብለው ይፈልጋሉ። ገና በቃ እንዳዩ የሆነ ነገር መናገር ይፈልጋሉ። ቶሎ ትኩረታቸውን ትስባለህ። ምናልባት ግን ያው ጥሩም ያልሆነ አለ፣ ጥሩም የሆነው አለ። አብዛኛው ግን እንዲሁ ከእይታ ከመልክህ ፊትህን፣ ያው ሰው ፊትን ያያል ነው መጽሐፍ ቅዱስ የሚለው፣ እና ፊትህን እያዩ መልክህን፣ እጅህን፣ ሰውነትህን እያዩ አንዳንድ ነገር ለማለት ይፈልጋሉ። ስለሱ ከመንገርህ በፊት ግን አንድ ጥያቄ ልጠይቅህ። ምናልባት እኚህ ሰዎች ማን እንደነበርክ background ህን፣ አሁን ማን እንደሆንክ ሳያውቁ ሊሆን ይችላል። እስቲ አንድ ባጭር መልኩ ግለጽልኝና አሁን አንተ እዚህ ባትሆን፣ እግዚአብሔርን ለማመስገን ከኛ ጋር ባትሰበሰብ፣ በጌታ ባትሆን ኖሮ አሁን በዚህ ሰዓት የት ነበርክ?
በጣም መልካም ጥያቄ ነው የጠየከኝ። አሁን እዚህ ባልሆን፣ የምር በጌታ ባልሆን፣ ልኖርበት የሚችልበት ስፍራ ቢኖር ወይ ጫት ቤት ወይ ሲጋራ እያጨስኩ ከልጆች ጋር በቃ ወይ መጠጥ ቦታ ይሆናላ፣ የሆነ ልክ ነው ብዬ የማስበው ነገር ያም ስለነበር ስለሚሆን እዛ ስፍራ ላይ ነው የምገኘው ብዬ ነው የማስበው። ምክንያቱም ያው አመት በዓልም እየመጣ ነውና የሆነ ስራ ካለ መላ አሰባስበህ የሆነ ክለብ የምትወጣበት መላ አዘጋጅተህ eve ሲደርስ ደግሞ ትጠጣለህ፣ ትጨፍራለህ፣ ከተለያዩ አይነት ሴቶች ጋር በቃ ቀጠሮ ትያያዛለህ። በቃ በእነዚህ አይነት life ነው life ን የምታሳልፈው።
እስቲ አሁን ያልከኝ life፣ አሁን ያልከኝ ህይወት ጥቅሙ ምንድን ነው?
ምን መሰለህ፣ ሁላችንም የሆነ ጥማት አለን ውስጣችን። ጥማታችንን ሊያረካን የሚችለው የሚመስለን ዓለም ላይ ስትሆን መዘሞቱ፣ መጠጣቱ፣ ማጨስ፣ መቃሙ ይመስለናል። ግን አይደለም። ለምን እንደዛ አልኩ መሰለህ? የኛ የህይወታችን ምንጭ እግዚአብሔር ነው። ልንረካ የምንችለው በእግዚአብሔር ብቻ ነው። እግዚአብሔር ጋር ስንመጣ ብቻ ነው ህይወታችን ፍጹም ልትረካ የምትችለው። እኛ ግን ያ ስለማይታየን ልባችን በዓለማዊ ነገር ስለታወረ ልንረካ የሚመስለን ስለጠጣን ይመስለናል። ስጋችን የረካ የሚመስለን ከብዙ አይነት ሴቶች ጋር ስለዘሞትን ይመስለናል። በቃ ነፍሳችንን ሳይሆን የሆነ ላይ የሆነ አለ አይደለ የሆነ ጥማት አለ። ሁሉም ሰው ጥማት አለውና ጥማት የሚመስለኝ የሚረካው በዛ ስለሚመስለኝ እነዛን ነገሮች ነው የማደርገው፣ በእነዛ ነገሮች ነው ተከብቤ የምገኘው እና እግዚአብሔር ይመስገን። አሁን ግን እውነተኛ የምረካበትን የህይወት ምንጭ አግኝቻለሁ። ያ ምንጭ እንግዲህ የእግዚአብሔር ልጅ የሆነው ክርስቶስ ነው።
በጣም ይገርማል። ልክ እንዲያውም አሁን ያለንበት ጊዜ 2014 ገብተን ስለሆነ ብዙ ሰዎች አሁን ቅድም በነገርከኝ ህይወት ውስጥ ያሉ ሰዎች እርግጠኛ ነኝ ውስጣቸው ጸጸት አለ። ለጊዜው እያስደሰታቸው ቢያደርጉትም የሆነ ጊዜ ላይ ከዛ ህይወት መውጣት እንደማይችሉ፣ ያ ህይወት ባሪያ እንዳደረጋቸው ሲረዱ ታውቋለህ ብዬ ነው የምናገረው እና እርግጠኛ ነኝ ጸጸት አለባቸው እና በዚህ ሰዓት ምን ያደርጋሉ ብለህ ስታስብ 2014 ይሄኛውን ይሄኛውን ከህይወቴ አስወግዳለሁ ይቻላል ብለህ ታስባለህ? በማቀድ
ሰዎች በራሳቸው ፍልሚያ በራሳቸው አቅም በፍጹም ካሉበት ነገር ሊወጡ አይችሉም። ለምን መሰለህ? አሁን ቅድም እንዳልኩ ተከበው ያሉት ልክ ነው ብለው በሚያስቡት መንገድ ነው። እየዘሞቱ ያሉት ሄደ ልክ አይደለም ብትላቸው ለእነሱ ልክ ነው።
ሲጠጡ ሲያጨሱ ለምን ብለህ ብትጠይቃቸው ያ መንገድ ጨለማ ሳይሆን ብርሃን ነው። አገኘህ? እና ልክ ነው ብሎ ነው የሚያስቡት ብዙ ሰዎች። ሰይጣንም የሚሰጣቸው ስጦታም ነው እና አጣጥሞት ነው። 5 ደቂቃ የሚሆን ጊዜያዊ ደስታዎች ናቸው። Already እዛ ጋር ከበው የሚሰጡ ነገሮች ጊዜያዊ ደስታ ናቸው እና እነዛ ነገሮች ናቸው እየተደራረቡ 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 በህይወት በመጨረሻ ላይ ሰይጣን እንካ እያለ ልክ እንደ ሕፃን ይሆናላ እየተንከባከበ ሲሰጥ የነበረው ስጦታ እየተደራረበ በአንተ ላይ ሲመጣ ሸክም ይሆንብሃል። ሸክም ሲሆንብህ ሰይጣን የሚያጥርብህ አጥር አለ። ነፃ ይመስልሃል፣ መንገዱ እንደፈለግክ የምትሆን ይመስልሃል። እና የሆነች time አለች በአራት ማዕዘን የምትዘጋበት time። ያ ቦታ ላይ ስትደርስ እየተንከባከበ የነበረው ሰይጣን ባዶ እንደሆንክ፣ ማንም ሊያተርፍ እንደማይችል፣ ትናንትና ደስታን እንድታገኝበት ደስታ የሚመስሉ ነገሮችን እንድታገኝበት የሚሰጥህ ስጦታዎች ደስታን ሳይሆን የዛን ጊዜ የሚሰጡ ጸጸትን ነው። የዛን ጊዜ ልክ መስሎ የሚታይ መንገድ ልክ እንዳልሆነ ይገባሃል። የሆነ ልትበላ ትችላለህ፣ ልትጠጣ ትችላለህ፣ ብዙ ነገር በህይወትህ ደስተኛ ሆንክ ሊመስል ይችላል። አንድ ቀን ግን ነፍስህ የምትራብበት ጊዜ ይመጣል። ነፍስህ የምትጠማበት ጊዜ ይመጣል። Already እንዳልኩ መውጣት እስከሚሳን ድረስ ያ ሲንከባከብ የነበረው ሴጣን ያ እንካ እያለ አይዞ እያለ ፈታ በል ወጣት ነህ ተዝናና እያለ ይሰጥ የነበረው ስጦታ ሁሉ ይቀየርና ላንተ ጸጸትን ማትረፊያ ይሆኑብሃል፣ ጭንቀት ይሆኑብሃል። አንዳንድ ሰዎች ይነቃሉ። ነቅተውም እንዳልኩ በአራት ማዕዘን ነው የምትታጠረው። ወደ ቀኝ ብትዞር አጥር ነው፣ ወደ ግራ ብትዞር ማንም የለም፣ ወደፊት ወደኋላ ብታይ ለአንተ ረዳት የሚሆን ማንም የለም። ብልህ ሰው ግን ወደ ሰማይ ነው የሚያየው። ወደ ሰማይ ያየ ማምለጫ መንገዱን ያገኛል። ማምለጫ መንገዱ ሰማይ ነውና። እና ብዙ ሰዎች በታጠሩበት ቦታ ማምለጫ እንደሌላቸው ሲገባቸው ብዙ ወጣቶች ራሳቸውን ያጠፋሉ። ብዙ ወጣቶች ከዚህ መንገድ ሊወጡ እንደማይችሉ እርግጠኛ ስለሆኑም ሰይጣንም በተለያየ አይነት መንገድ ህይወታቸውን ስለሚያስጨንቃቸው suicide ያደርጋሉ። ብዙ ሰዎች ራሳቸውን ያጠፋሉ፣ ራሳቸውን እስከ ማስጠፋት ድረስ ማለት ነው። እግዚአብሔር ደግሞ የምሬን ነው፣ የምር የምር ልባቸው የቀና፣ እየሄዱበት የነበረው መንገድ ልክ ነው ብለው ብርሃን ነው ብለው እየሄዱበት የነበረው መንገድ ጨለማ እንደሆነ የተገነዘቡ ሰዎች ግን ተጸጽተው ልክ ነው ብለው ያሰቡት ነገር ተጸጽተው ከዛ ተመልሰው ማምለጫ እንኳን ባይኖር ወደ ሰማይ በተመለከቱ ጊዜ ማምለጥ ይችላሉ። በራሳቸው አቅም ሳይሆን በሰማይ አቅም። እንዳልኩ አቅምህን ጨርሰህ ነው እዛ መጨረሻ ላይ የምትታሰረው። ማምለጫ እንኳን አቅም እንዳይኖር ተደርገ።
ስለዚህ ወጥመድ ነበር ነው ማለት ነው።
ወጥመድ ነበር ማለት ነው።
ኬንዬ ግን እስቲ አሁን በደንብ ለማብራራት ልክ በነጥብ በነጥብ ትመልስልኛለህ። እዛ ህይወት ውስጥ ለስንት ዓመት ነበርክ? እንደገና በዛ ህይወት ውስጥ ምን ምን ትሰራ ነበረ?
በጣም አሪፍ። እንግዲህ እኔ እዛ ህይወት ውስጥ የገባሁት ገና ከልጅነት የጀመረው ነው። ስድስተኛ ክፍል ሳለሁ ነው የወጣሁት። ጓደኞች ነበሩኝ እንደዚህ እንግዲህ እነሱም ጥፋተኛ አይደሉም። የዚህ ሁሉ የመጨረሻ ጥፋተኛ ብዬ ልወቅሰው የምችለው ዲያብሎስ ብቻ ነው። ምክንያቱም ገና በልጅነት አይምሯችን ገና ልጅ ሳለን ጭንቅላታችን ነገሮችን ለማየት እንደሚጓጓ ስለሚያውቅ ብቻ ይመጣና ደስታን ታገኙበታላችሁ እያለ ይሰጠን ነበር ስጦታዎችን። ደስታን ታገኙበታላችሁ፣ ያቸው ይቅማሉ፣ ያጨሳሉ እና ያለ ሴጣን ሲሰጠን የነበረው የመጀመሪያ ስጦታ ሲጋራ ነበር። ከ class እየወጣን ተደብቀን እናጨስ ነበር። የሆነ ስድስተኛና ሰባተኛ እስከ ግማሽ ድረስ ይህን ያህል የጠነከረ ነገርም አልነበረም። ሰባተኛ ከሁለተኛ ሴሚስተር በኋላ ነው ህይወቴ ሙሉ ለሙሉ ወደ ጫት ገባው፣ ወደ ሲጋራ፣ ሀሺሽ ተጀመረ፣ አደንዛዥ እጾች መጠቀም ተጀመረ። ፓርቲ ያሳደዱ የማንገባው ክለብ የለም፣ በቃ የማናገኘው ሴት የለም። ያ ሆነ እውነተኛ መንገድ፣ ያ ሆነ ጥማታችንን ሊያረካው የሚችለው የሚመስለው መንገድ አይደለም። ይመስላል ግን እውነት ይመስላል፣ ግን ውስጡ ሐሰት ነው። የምር ደስታን የሚሰጥ ይመስላል፣ ውስጡ ግን ጸጸት ነው። እና ከዛን ጊዜ ጀምሮ አሁን እስካለሁት ህይወቴ ድረስ ሰይጣን እላይ ላይ ጫንቃዬ ላይ ፓርቲ ሲሰራ ነበር። እና ከዛን ጊዜ ጀምሮ እስካሁን ጊዜ ድረስ already የህይወቴን መዝገብ ላይ የፈለገውን ሲጽፍ የፈለገውን ሲሰርዝ እንደፈለገ ሲያደርግ የነበረው እንግዲህ እስካሁን እስከ ቅርብ እስካለሁበት ጊዜ።
ስንት ዓመት ይሆናል ማለት ነው?
ቢያንስ 7-8 ዓመት፣ 7-8 ዓመት በቃ በዛ ውስጥ ነበርኩ።
አሁን እስከዛ ህይወት ከወጣ ስንት ጊዜ ሆነ?
ከዛ ህይወት ከወጣው አሁን ንጹህ 2 ዓመት የሆነ ነው። አሁን አመት 2 ዓመት ሆኗል። አሁን እያንዳንዱ ከህይወቴ ላይ ተለጥፈው የነበሩ ነገሮች፣ ህይወቴ ላይ ጨልሞ የነበሩ ነገሮች በሙሉ ለብርሃኑ ቦታ እየለቀቁ፣ ሊነግስ ለሚገባው ጌታ ዙፋኑን እየለቀቁ ሸሽተው ሄደዋል። አሁን የ2 ዓመት ልጅ ነኝ።
Wow! እስቲ ይሄን ላደረገ ለእግዚአብሔር ክብር።
እንኳን አደረሳችሁ። መልካም አዲስ ዓመት።
አሁን እስቲ ደግሞ በጣም ወደ ዝነኛው ክርስቲያን ቲክቶከሮች መካከል ጥያቄ እስቲ ልጠይቀው። እንግዲህ አብዛኞቻችሁ ታውቁታላችሁ፣ በተለያየ ሚዲያ ላይ ይለቀቃል። ዘና የሚያደርገን አሁን ራሱ ሳቃችን መጥቶ ነው እንግዲህ ያለ ነው። ግን ቃል አንድ ጥያቄ እስቲ ልጠይቅህ። ቲክቶክ እንዴት ነው የመጀመሪያ ቪዲዮህን የሰራው?
የመጀመሪያ ቲክቶክ ቪዲዮ የነበረው 4 ኪሎ፣ ወደ 4 ኪሎ አካባቢ የሄድኩኝ አንድ ፈረንጅ ሰውዬ instrument እየተጫወተ፣ ማላውቀው instrument ተጫወተ ደስ ይል ነበርና እሱን ነበረ ቀርጬ የለቀኩት እና በጣም ብዙ ሰዎችም አይቶት ነበረ። ከዛ በኋላ ወደ መዝሙር ምናምን እያደረኩኝ ደግሞ መስራት ጀመርኩ።
ወደ ቀልዱ እንዴት በተለይ የቃላብን ቪዲዮ ብዙዎቻችን አይተናል። ይሄ ከድሮ ጀምሮ ከ19 ምናምን ጀምሮ እስካሁን ድረስ ያሉትን የአዘማመር style ኦች በአንድ ቪዲዮ ላይ በአንድ ደቂቃ ቅንጭብ አድርገህ አቅርበህልናል። እሱ እንዴት ሀሳቡ መጣልህ?
እንደሱ መስራት የጀመርኩት አንድ ጓደኛ አለኝ፣ አብሮ አደጌ ጓደኛ ሲሆን አብሮ አደጌ ነው፣ አማኑኤል ተሾመ የሚባል። እና እነሱ ምንድን ነው የሰራው ከእህቱ ጋር የድሮ ሰዎች ከ1970 ከ1960 ጀምሮ አለባበሳቸው፣ ኢትዮጵያ ውስጥ የነበሩ ሰዎች አለባበሳቸው ምናምን ነበርና እነሱ እንደዛ ምናምን ሰራና ከእሱ ጋር አወራንበት፣ በእንደዚህ እንደዚህ ለምን አልሰራበት ምናምን ምናምን ብዬ። ከዛ በኋላ አብረን እሱ ቀረጸኝ ምናምን ተሰራ፣ edit ተደረገና ሲለቀቅ በጣም ብዙ ሰዎች ወደዱት።
በጣም በጣም ብዙ ሰው ነው የሚወደው። እንዲያው ግን አሁን በእኛ ማህበረሰብ ትንሽ እንዲያው ቀልዱ ምናምን ነገር ሲባል ብዙዎቻችን ፊታችንን እንጥለዋለን። ቀልድ ነው እንዴ ወደሚል ሀሳብ እንሄዳለን። እንዲያው አንተ ምን ትላለህ? ማለት ክርስቲያን ፊቱ ያኮረፈ የረዘመ ድብር ያለው ነው መሆን ያለበት ማለት ነው?
አሁን ምንድነው አሁን ሰይጣን የሚሰራው? መጀመሪያ ሰይጣን ሰዎች mind ላይ የሚሰራው ምንድን ነው? ኩነኔ ነው የሚሰራባቸው። ለምንድን ነው እንደዚህ አይነት ኃጢአት የምትሰሩት? እግዚአብሔር የሚያክል አምላክ እያመለካችሁ እንዴት ትሰራላችሁ? ምናምን እያለ ኩነኔ ይጨምርባቸውና ያ ኩነኔ ምንድን ነው የሚሆነው? Depression ውስጥ ይከታቸዋል። ሀዘን ውስጥ፣ ትላልቅ ሀዘን ውስጥ ይከታቸዋል። በቃ ራሳቸውን እስከ ማጥፋት ድረስ ምናምን። እና ይሄን ነገር እንደዚህ እያወቅኩ የመጣሁት more ቪዲዮ አሁን እየሰራው እየሰራው የሰዎችን feedback ሳገኝ ምናምን እሱን ነገር በጣም እየተረዳሁት መጣውና ክርስቲያኖች entertain ማድረግ life style ኣቸው ነው መሆን ያለበት። ይሄ እንደ የሆነ አንዳንድ ጊዜ ምናምን እያሉ ሳይሆን ግዴታ life style ኣቸው መሆን ያለበት። ለምን መሳቅ የኛ ነው። መሳቅ ከእግዚአብሔር የተሰጠን በረከት ስለሆነ ማለት ነው። አዎ፣ በጌታ ደስ ይበላችሁ ስለሚል መሳቅ የኛ ነው። እና ሰዎች ቪዲዮዎችን እያዩ፣ በአለማዊ ቪዲዮዎች እያዩ entertain ያደርጋሉ። ሌላ ቻይኖችና ህንዶች የሰሩትን ቪዲዮ፣ ዝም ብሎ ዝም ብሎ የሰሩትን ቪዲዮ እየሰሩ entertain ያደርጋሉ። ነገር ግን አሁን ከሰዎች feedback፣ አሁን ለምሳሌ ያገኘሁት feedback ምንድን ነው? እንደዚህ አዝኜ ነበርና ያንተን ቪዲዮ አይቼ በጣም entertain ሳደርግ በጣም ካዘንኩበት ነገር ስዝናና በቃ ስስቅ ነበር የዋልኩት ምናምን ይሉኛልና የሰዎች ይሄን ነገር በምንቀበለው አሉ በቃ Holy Spirit በቃ ከዛ ነገር ውስጥ በቃ አስቆ ቢሆንም እንትን ሊላቸው ይፈልጋል፣ touch ሊያደርጋቸው ይፈልጋል። እና ሰው መሳቅ ግዴታ ነው በሌላ ከሚስቁ።
አንተ ካነሳሁም አንጻር ከሄድንና ከተመለከት ነው አንድ ሰው መቼም ሰዎች ነን፣ ክርስቲያን ስለተባልን ሰውነታችንን አንተውም፣ ሰዎች ነን። ስለዚህ ያ ሰው በህይወቱ ውስጥ በቤቱ በሚያጋጥመው ጉዳይ ወይ ይቀልዳል ወይ ይቀለድበታል ወይ ሲቀለድ አይቶ ይስቃል። ስለዚህ ክርስቲያን ስትሆን ያ ነገር ለምን ተሰራ ለምን ተደረገ ካልክ ግብዝ ነህ ማለት ነው። ተደብቀህ የምታደርገው ነው።
እንዲያው ግን እንደ ቁም ነገር ማለት በዚች በምትሰራቸው ቪዲዮዎች ውስጥ እንዴት ነው የምትቀረጸው? መጀመሪያ
መቀረጸው አሁን እንደ መቀረጸው አይነቶች ይለያያሉ። አሁን ለምሳሌ አሁን መጀመሪያ የሰራሁት የሚያስቀው part ይሄ ከ19 ምናምን ምናምን ብዬ የሰራኋቸው ቦታ መርጬ ነው። አሁን የሆነ ቀይ ድሮ ምናምን እንዲመስል ወይ ቆርቆሮ ቤቶችን መርጬ ፈልጌ ምናምን በቃ ትናንሽ ቤቶችን ፈልጌ ምናምን የምሰራው። ደግሞ አሁን ደግሞ ወደ 13 20 13 ምናምን ደግሞ ከፍ እያለ ሲመጣ ደግሞ አሪፍ ቦታ ምናምን ፈልጌ ምናምን እንደዛ ፈልጋልና እቀረጻለሁ።
ስለዚህ ያገኘኸው ዋጋ ሰዎች የሚያዩት ያወጣህበትን value ልክ ነው ማለት ነው። በጣም ይገርማል። እንግዲህ የመጨረሻ ጥያቄ፣ እነዚህን ቪዲዮዎች በምትሰራበት ወቅት አንድ ሰው እንዲያው ወደ ጌታ መምጣት ፈልጋለሁ ከሚል አንጻር፣ ቅድም አሁን ተጽናንቻለሁ ካለው አንጻር እንደ ምስክርነት ያንተ ቪዲዮዎች ሆኖት ወደ ጌታ የመጣ ሰው አለ ምትነግረን?
Communicate ያደረኩት ሰው አለ ውጪ እስካሁን አንድ ሁለት ሶስት ሰዎች አዋርቻለሁ። ጌታን መቀበል እንፈልጋለን ምናምን ያሉኝ ሰዎች ሁለት ሰዎች አዋርቻለሁ። ሁለቱ ውጪ ናቸው። ሁለቱ ውጪ ሀገር ናቸውና ውጭ ሀገር ያሉት በተለይ ለምን እንደሆነ አላውቅም፣ ውጭ ያሉት ሰዎች በሙሉ teenage የሆኑ ሰዎች depression ውስጥ ያሉ ሰዎች ናቸው እና በጣም በቃ ከ depression ውስጥ ነው ያወጣኸኝ እና ስልክህን ስጠኝ እና አንተ ማውራት እንፈልጋለን ብሎኝ ደውለውልኝ አውርቻቸዋለሁ። እና እዛ በቃ ጌታን ተቀበሉና እዛ ያሉ ቸርቾች ላይ involve እንዲያደርጉ ምናምን እንትን ብያለሁ። እዚህ ያለውም ሰዎች ደግሞ ጌታን ተቀብሏል።
Wow! እስቲ ለእግዚአብሔር ክብር በእውነት። እንግዲህ እኛ ተመልካቾቻችን አሁን እንደሰማችሁት ምስክርነት ምናልባት እኛ አይጠቅምም ብለን የጣልናቸው ያጣጣልናቸው መድረኮች ለሰዎች መዳኛ ምክንያት ሊሆኑ ይችላሉ። ስለዚህ እንደ ብርሃን ልጆች ብልጥ ሆነን የትኛውንም አጋጣሚ መድረክ ተጠቅመን ሰዎች እንዲድኑ ምክንያት መሆን እንችላለን ማለት ነው። እስቲ አሁን ደግሞ ለሰዎች እንዴት መመስከር እንዳለብን ከስነ ጽሁፍ ይዘውልን መጥተዋል። እስቲ እነሱን ደግሞ እናድምጣቸው።
በድጋሚ እንኳን ለ2014 ዓመት አዲስ ዓመት በሰላም አደረሳችሁ። ያው ቀጣዩ ዓመት በአዲስ ህይወት፣ በአዲስ ተስፋ፣ በአዲስ ማንነት የምትጀምሩበት የምትኖሩበት ዓመት እንዲሆንላችሁ እመኛለሁ። አንቺ ሴት አድምጪኝ፣ ዓለም ሰፊ ናት፣ ለፍጥረቶቿ ቁጥር ስፍር የማይበቃት፣ ታዲያ እንዴት ቻልሽው እንዲህ ልታውቂያት?
ልክ ብለሻል ስለ ዓለም ስፋት፣ ግን ከእርሱም ይበልጣል የኔ አባት። ሰማይና ምድርን በቃሉ ያጸና ታላቅ አባት አለኝ የሆነ ገናና።
እኛም አምላክ አለን የምናመልከው፣ እርሱ ፈጠረን ብለን የምናምነው። እስቲ ስለ አንቺ አባት ንገሪኝ፣ የምትተማመኝበትን ለእኔ ማሳይኝ።
የኔ አባትማ እግዚአብሔር ይባላል። ዓለምን ሁሉ እንዲሁ ወዷል። እኛ እንዳንጠፋም አንድያ ልጁን ሰጥቶናል። እግሮቼ እንዳይሰናከሉ ይጠብቃቸዋል።
ለዓለም የሞተው አንድያ ልጁ ምን አለ ሲወስዱት መጥተው ከደጁ?
እንዲያ ሲያሰቃዩት ሳይኖርበት ጥፋት በጅራፍ ገርፈው ሲወስዱት ሊሰቅሉት ምንም አልተናገረ ቃልም አልወጣው፣ ጭራሽ ሁሉን ትቶ ይቅር በላቸው አለው።
እውነትም ይገርማል ለዓለም ያለው ፍቅር። እስቲ ንገሪኝ ስለ አባትሽ ስለ እግዚአብሔር።
የለመኑትን ይሰማል፣ የጠየቁትን ይሰጣል። ከኛ በላይ ስለኛ አጥብቆ ያስባል። እርሱ ፍቅር እንደሆነ በፍቅር ኑሩ ይላል። በጽድቅ መንገድ ላይ ይመራናል። ከጠላታችን አፍ መንጭቆ ያወጣናል። ገና ከዚህ በላይ ነው የአምላኬ ፍቅር፣ ተዘርዝሮ ስለማያልቅ ዘላለም አይበቃኝም ብናገር።
እኔም የእሱ ልጅ መሆንን እሻለሁ። ምን ማድረግ እንዳለብኝ ካንቺ እማራለሁ።
በልብሽ ብታምኚ ባፍሽ ብትመሰክሪ ብትጠመቂና በእግዚአብሔር ብታምኚ ተቆጥሮ ስለማያልቅ የእግዚአብሔር በረከት አንቺም ታገኛለሽ የዘላለም ሕይወት።
እንኳን አደረሳችሁ። መልካም አዲስ ዓመት።
እንግዲህ ተመልካቾቻችን በዓልን እንዲህ በመሰለ ሁኔታ እያሳለፍን ነው። ቁም ነገርም እየጨበጥን ነው። በጣም ድንቅ ጊዜ ነው። አሁን እስቲ ግን አንድ ጥያቄ የሆነባችሁ ነገር የለም? እኛ ቅድም እያመለክን እዚሁ ጋር አንድ ስዕል ተስሎልናል እና ይህንን ስዕል የሳለው ወንድማችን እዚሁ ይገኛል። ራሱን እስቲ ያስተዋውቁን። ስለዚህ ስዕል አንድ ነገር ይበለን።
እሺ፣ በመጀመሪያ ለ2014 ዓመተ ምህረት እንኳን አደረሰን እያልኩ ራሴን አስታውቃለሁ። ሰዓሊ ዘሪሁን አበበ እባላለሁ። እንግዲህ ቅድም እንዳያችሁት ስዕሉን እዛ ጋር የምናየው ስዕል ተራራ ይታያቸዋል፣ ሰማይ ይታያል፣ ሌላ ደግሞ መስቀልም ይታያቸዋል። ከስር ላይ ደግሞ ብርሃን የሚወጣበት ቦታ ይታያቸዋል። እንዲሁም ደግሞ ከብርሃኑ ከሚወጣበት አጠገብ ደግሞ ድንጋይ ይታያል። ያ ድንጋይ የብርሃኑ የሚወጣበት በር መዝጊያ እንደሆነ የሚገልጽበት ሁኔታ አለ ማለት ነው። እዛ ጋር አጠቃላይ ሀሳቡን ሊገልጽ የፈለግኩበት ነገር ምንድን ነው? ምድራችን ላይ ኢየሱስ ክርስቶስ የመጣበትን ነገር፣ ኢየሱስ ክርስቶስ ለሰው ልጆች መጥቶ ከዛ በኋላ ደግሞ የመጨረሻውን ተግባሩን መስቀል ላይ ፈጽሞ ከፈጸመ በኋላ ደግሞ የመጨረሻውን የምድር ላይ ቆይታ በመቃብር ነው ያገባደደው። መቃብር ውስጥ ከገባ በኋላ ወደ ሲኦልም ከወረደ በኋላ የተነሳበትን ነገር የሚያሳይ ነገር ያለበት ነው እና ክሮሱ የዓለም ብርሃን የሚበራበት፣ ሁሉም መርገሙ፣ የሁሉም ኃጢአት፣ የሁሉም በደል፣ የሁሉም እስራት የተፈታበት መሆኑን የሚያሳይ ነው። ኢየሱስ ክርስቶስ የሞተበት መስቀል መሆኑን የሚያሳይ ነው። እንግዲህ ኢየሱስ ክርስቶስ ይህንን ስራ ከሰራ በኋላ ደግሞ ምን አደረገ? በሞተ፣ ተቀበረ። ከተቀበረ በኋላ በሶስተኛው ቀን ሞትን ድል ነስቶ እንደተነሳ የሚያሳይ ነው። ኢየሱስ ክርስቶስ ይህንን mission ይዞ ነው ከእግዚአብሔር ተነስቶ የመጣው። ሞቶ ብርሃን የሆነውን ሕይወት ሊያበራልን ለሰዎች፣ ለእኛ ለሰዎች ብርሃን የሆነውን ሕይወት ሊያበራልን። እዛ ጋር የምታዩት ከስር ላይ የተከፈተው ቅድም ያልኳችሁ ብርሃን፣ ነጭ ብርሃን የሚወጣበት አለ። ያ ብርሃን ባዶ መሆኑን የሚያሳይ ነው። አንደኛ ባዶ መሆኑን፣ ሁለተኛ ደግሞ ከላይ የምድር ጨለማ ብርሃን ያልነበረበትን ምድርን ሊያበራ የወጣ የሞት ኃይል ያለበት ዋጋ የተከፈለበት ብርሃን የሚታይበት መሆኑን ያሳየውበት ነው። እንግዲህ ኢየሱስ ክርስቶስ እኔ ብርሃን ነኝ ብሎ እንደተናገረ ብርሃን ነው ወደ ዓለም እየበራ የሚያሳይ ነገር ነው። ስለዚህ ማንም ሰው በዚህ ብርሃን ቢያልፍና ይህንን ብርሃን የሆነውን ጌታ ቢቀበል የሚሞት ሰው አይደለም፣ ዘላለማዊ ሕይወትን የሚያገኝበት፣ የብርሃን ቆይታውን የሚያራዝምበት፣ እስከ ዘላለም በብርሃን ቆይታ የሚኖርበትን የሚያሳይ ስዕል ነው ማለት ነው። እና የተዘጋው የተከፈተው ድንጋይ ደግሞ ይህንን ብርሃን መቋቋም ስላልቻለ ነው የተከፈተው። ገርበብ ብሎ ነው ይህንን ድንጋይ እያየን ያለ ነው። ምንድን ነው የሚያሳየው? የእግዚአብሔር የመለኮት ኃይል ብርሃን ይህንን የተዘጋውን በር መክፈት የሚችልበት አይደለም፣ ይህንን ድንጋይ የዓለምን እንቆቅልሽ መፍታት የሚችል መሆኑን የሚያሳይ ነው ማለት ነው። ብርሃኑ ወደ ዓለም መጥቶ የሚያሳይ ምልክት ከፊት ለፊቶቹ ሳር ይታያል። እነዚህ ሳሮች እንግዲህ ይቺ ዓለም ጨለማ ብትሆንም እነዚህ ሳሮች እንኳን ብርሃን ደርሷቸዋል። ብርሃን ደርሷቸው የብርሃን ብርሃን በእነሱ ላይ በርቶ በደንብ እናያለን ማለት ነው ከዚህ ስዕል ላይ። ስለዚህ ይህንን ማለት እፈልጋለሁ። መልካም ቆይታ ይሆንልናል። አመሰግናለሁ።
Thank you በጣም። እንግዲህ የዘርሽ ስራዎች በዚህ በስቱዲዮ የተለያዩ ስራዎችም አሉት። ምናልባት ልክ እንደዚህ ቆንጆ ቆንጆ ስዕሎች በተለያየ ሸራ በተለያየ መንገድ የምትፈልጉ ሰዎች ስልክ ቁጥሩን ከዚህ screen በታች አስቀምጥላችኋለሁ። ተመልክታችሁ ደውላችሁ ማዘዝ ብቻ ነው።
እንኳን አደረሳችሁ። መልካም አዲስ ዓመት።
ግን እችኛዋን ስዕል እኔ ወድጃታለሁ፣ መወስዳት ይመስለኛል። ነው ወይስ ተመልካቾችንም የሚያሳትፍ ጨዋታ እናድርግ? ሁላችሁም መውሰድ ትፈልጋላችሁ ወይ? እንዴት እናድርግ? አንድ ጨዋታ እናዘጋጅና ያቺን ጨዋታ የመለሰ ሰው ከአራቱ እንግዲህ አንዱን ስዕል መውሰድ ይቻላል። በጣም ቆንጆ። ተመልካቾቻችን እናንተ ዳኛ ሁኑ። እንግዲህ እሺ ተመልካቾቻችን፣ አሁን game ኡን የምንጫወትበት መንገድ አንድ ስም አሳያችኋለሁ። በመጽሐፍ ቅዱስ ላይ ያለ ሰው ስም ነው። ያንን ስም ቃላት ብቻ በመጠቀም ምልክት ሳያሳዩ በቋንቋቸው ስሙን ሳይጠሩ ለሌሎቹ group ኦች ማሳየት ነው። ሁለቱ እንደ group ከፍለናቸዋል። ሶስት ሶስት አድርገን እንግዲህ ያሸነፈው group ስዕሉን ይወስደዋል ማለት ነው። ተዘጋጅታችኋል? ከዚህኛው group ልጀምር። ዘርሽ በዛውም እስቲ ራስህን ታስተዋውቀንና በምልክት ትነግራቸዋለህ የማሳየህን ስም። እችኛዋ ማለት ነች ሁለተኛ ላይ ያለችው።
እናመሰግናለን። እኔ ዘሩባቤል ነጋሽ እባላለሁ። ማስረዳት እንጀምራለን። ካሌብ ምን እናድርገው? እሳት ከሰማይ ያዘንባል።
እሳት ከሰማይ የሚያዘንብ ከአሕዛብ ጋር እንትን ተፎካክሮ እሱ ግን እሳት እነሱ ሲቧጭሩ ምናምን።
ደቂቃቸው አልቋል። ደቂቃው አልቋል።
ማን ነው ግን የተበላው?
ግን የተሻለ መንገድ ማሳየት ይችሉ ነበር። ያው በደንብ አስረድተዋል።
እስቲ እንግዲህ እኛ በደንብ አስረድተናል።
አስረድታችኋል እናንተ።
በደንብ።
ምናልባት የእነሱን እናንተ ከመለሳችሁ ያው ወደ እናንተ ነው፣
ወደኛ ይዞራል።
ሁለተኛውንም ወደ ላይ።
ሶስተኛው ይሻላል።
ሁለተኛው። እሺ።
እሺ፣ የአህዛብ አባት።
የሚመልስ ካለ እጁን ብቻ ያወጣ።
የአህዛብ አባት።
የሆነ ሌላ ማብራሪያ ጨምር።
እሺ፣ ህዝብን እሰጥሃለሁ የተባለው።
አብርሃም።
አብርሃም ብዬ አንቺ ነሽ።
አይ በማብራራት ጥሩ ናችሁ። በጣም ጥሩ ነው እንግዲህ ያስረዱበት መንገድ። እስቲ ደግሞ ይሄኛውን team እንይ። ለሶስታችሁም አንድ ላይ ላሳያችሁና አስረዱ እናንተ።
በእግዚአብሔርና በሆነ ሕዝብ መካከል የነበረ ነገር ነበር። አሁን ደግሞ ያ ተትቶ አሁን ደግሞ በእግዚአብሔርና ደግሞ በሁሉም ሕዝብ መካከል የሆነ ነገር አለ። ምንድን ነው?
መንፈስ ቅዱስ።
ቅድም እንዳልኩ መካከል ላይ የሆነ
ቃሉን ላለማለት እየሞከረ
የሰው ስም ነው ወይስ ነገር
ነው? ቅድም እንዳልኩ የሆነ ባልና ሚስት ስትጋቡ
ቃል ኪዳን።
ስለዚህ አሁን ምንድን ነው እሱ ቃል ኪዳን ነው። አሁን ደግሞ እግዚአብሔር ያን
አዲስ ኪዳን አዲስ
እኔ ስዕሉን ግን እኔ ያው ለሱ ቢሰጥ ነው የምመርጠው። ምክንያቱም የማብራራቱ ደረጃ በጣም ከፍ ያለ ነው። እንግዲህ ይሄንን ለተመልካቾቹ እንተዋለን። አዎ። ስለዚህ እንግዲህ ተመልካቾች comment ላይ በምትጽፉት አስተያየት ተመስርተን ስዕሉን እንሰጣለን። ኬንዬ ማይኩን እንዳያስከው ስለ tattoo ህ የመጀመሪያው ሙሉ ሰውነትህ ነው። እንዴት ነው እስቲ ምን ያህል ነው?
ሙሉ አለ።
እስቲ እንደዚህ እጅህን
እስከ okay እጄ ሙሉ ነው already እጄ
Wow
አለ፣ በዚህም አለ፣ በዚህም አለ፣ ደረቴ ላይም አለ እስከዚህ ድረስ። ያው
ትርጉም አለው።
ትርጉም አላቸው፣ ትርጉም አላቸው። ከብርሃን ነው አይደለም፣ ይሄ ሁሉ ከጨለማው ነው። በጨለማው በነበርኩ ሰዓት ያደረግኩት ነገር ነው። አንዳንዴ እንዴት እንደተነቀስኩ እንኳን ሳላውቀው ከተነቀስኩ በኋላ ራሴን ማገኝበት time አለ። የኖርኩ ነው ግን ሞቻለሁ የሚል የራሴ እምነት ነበረ። የምሰማቸው ዘፋኞችም ያንን ነገር እኔ ላይ እንትን እያሉብኝ ስለነበርና አንዳንዴ በቃ ምንም ስለማይሰማኝ ይሆናል ትላንትና ደስታን ይሰጡኛል ብዬ ያረኳቸው ነገሮች ጸጸትን ብቻ እያተረፉብኝ ስለነበር ያ ቅድም ያልኩ የተዘጋብኝ ቦታ ላይ ስለነበርኩ ምንም አይነት አይሰማኝም፣ ደስታም አይሰማኝም። በቃ ጸጸት፣ ሐዘን ብቻ የሆነ እሱም ስሜት አይደለም፣ ምንም አይሰማኝም። እና አንዳንዴ ንቅሳት ቦታ ሄድና ሲነቅሱኝ እነቃለሁ። ህመሙ ሲሰማኝ የመርፌ ህመም የዛን ጊዜ ነው ስሜት እንዳለኝ በህይወት እየኖርኩ እንደሆነ እንደሚሰማኝ የማውቀውና ድንዛዜ ውስጥ ነበርኩ። Numb የሚባል አለ። ከ pain ያለፈ፣ ከህመም ያለፈ፣ ከጭንቀት ያለፈ የሆነ ድንዛዜ የሚባል አለ። ያ ድንዛዜ ከዛ ድንዛዜ ለመንቃት ስፈልግ እሄዳለሁ፣ እነቀሳለሁ። ምንም የሆነ ጨለማ የሆነ ነገር ተነቅሼ እመጣለሁ። የዛን ጊዜ ነው በህይወት እንዳለው እንኳን የሚገባኝ። እና በጣም ብዙ ነገር አለው ታሪክ፣ ብዙ ታሪክ አለው። Tattoo ዎቼን እያንዳንዱን ታሪክ ባሳየ በጣም ብዙ ታሪክ አለው። በጣም ብዙ።
ይህንን ለብቻ ራሱ documentary መስራት አለብን። ግን እስቲ አንድ የመጨረሻ ጥያቄ፣ ሰዎች ሲያዩ ምን ይሏል? እንዲያው ጭንቅላት ውስጥ የተቀረጸ የማትረሳውን ነገር ሰዎች ያላቸውን አሁን አዲሱ ህይወት ውስጥም ከገባ በኋላ መቼም ሰው የሚለውን አያጣም፣ የሆነ ነገር ይልሃል። ሰዎች ስለ tattoo ህ ምን ይሉሃል? አንተስ ስለ tattoo ህ ምን ትላለህ? ማለት አንተ ስልህ አሁን እድሉን ብታገኝ ይሄን ለማስጠፋት እድሉን ብታገኝ ታስጠፋዋለህ ወይ?
ምን መሰለህ፣ አሁን ይሄ እኔ ብዙ ጨለማ ውስጥ ገብቼ ይሄ ዝቅጠት ውስጥ ገብቼ የነበርኩበትን ህይወት ያሳያል። ለብዙ ሰዎች ምስክርነቴ ነው። ለእኔ ሰይጣን ምን ያህል ሲጫወትብኝ እንደነበር፣ የህይወቴን ምዕራፍ ተቀብሎ የፈለገውን ሲጽፍ እንደነበር፣ የፈለገውን ሲያደርግ እንደነበር ማመልከቻ ነው። እና ምናልባት ለብዙዎች ትምህርት ይሆናል። መልካም ብለው የሚያስቡ ሰዎች ቢኖሩ እንኳን እኔ ከዛ ከዝቅጠት ውስጥ፣ ከኃጢአት ሬሳ ሬሳ የሚሸት ኃጢአት ውስጥ ገብቼ መውጣቴን የሚያመለክት አንድ ምልክት ነው። እና አላቅም፣ እኔ ማስጠፋት አልፈልግም። ለምን መሰለህ? እኔ ምስክርነቴ ነው። እግዚአብሔር ከየት እንደነጠቀኝ የሚያሳይ ትልቅ ምስክርነት ነው።
Wow ኬንዬ፣ እንግዲህ በጣም እናመሰግናለን። ይህን የምትመለከቱ ተመልካቾቻችን ጥያቄ፣ አስተያየት ካላችሁ በ comment ሳጥን ላይ እያስቀመጣችሁ፣ አንድ ግን የመጨረሻ ነገር በዚህ በግራዬ በኩል ያለውን ወንድማችንን ዘሩባቤል ነጋሽን እጠይቀዋለሁ። ሰሞኑን እንግዲህ በተለያየ ሚዲያ ላይ ሲራገብ የነበረ በክርስቲያን ቲክቶከሮች እና ጎዳና ላይ የተሰራ ስራ ነበረ። በዛ ስራ ላይ እንዲሁም ከተጠበቀው በላይ ትልቅ ውጤት ነበረው። እስከ 30 ሰዎች በጎዳና ላይ ጌታን እስከ መቀበል፣ እንደገና ደግሞ event ተዘጋጅቶ፣ ፕሮግራም ተዘጋጅቶ ሰዎች መጥተው በዛ ፕሮግራም ደግሞ ልባቸውን ለጌታ ሲሰጡ ተመልክተናል። ይሄ ቀላል የሚባል ውጤት አይደለም። በጣም ብዙ ስራ የሚጠይቅ፣ ከጀርባ ብዙ ጸሎት የሚጠይቅ ነው። እና ግን አንድ ጥያቄ ልጠይቅ ዘርሽ። ያው ሀሳቡን ካመጡት ሰዎች መካከል፣ ከመሰረቱት ሰዎች መካከል ነው ዘርሽ እዚህ ጋር የምትመለከቱት። እስቲ ስለዚህ ሀሳብ ከወንጌል ጋር፣ ወንጌል እንዴት መሰበክ አለበት ከሚለው ሀሳብ ጋር አያይዘህ ይህንን ራዕይ ውስጥህ እንዴት ሊገባ ቻለ? እንዴት ልትጀምረው ቻልክ? ቀጣይነቱስ ምን ያክል ነው የሚለውን እስቲ ለተመልካቾቻችንና ለእኛ ንገረን።
እሺ፣ በጣም ነው የማመሰግነው። ጥሩ ጊዜ እያሳለፍን ነው። እንኳን አደረሳችሁ ተመልካቾቻችን ሁላችሁም። እንደ ክርስቲያን ተልኳችን ዋና ነገር ነው ብዬ አስባለሁ። Already አንድ ተልእኮ ኢየሱስ ክርስቶስ ከዚህ ምድር ወደ ሰማይ ሲያርግ ለደቀ መዛሙርቱ አስቀምጦ የሄደው ተልእኮ አለ፣ ታላቁ ተልእኮ የምንለው ማለት ነው። እና በዛ ውስጥ የእግዚአብሔርን ሀሳብ ወደ ምድር ለማምጣትና ወደ ሰው ሕይወት ለመተግበር የግድ እነኛ ሰዎች ጌታን መቀበል የምንለው ዳግመኛ መወለድ የምንለው step ላይ መምጣት አለባቸው። ማንንም ሰው ለማሳደግ የግድ የሚቀድመው መውለድ ነው። ያልተወለደ ሊያድግ አይችልም። ስለዚህ የኛ ዋና ስራ በእግዚአብሔር መንግስት ውስጥ የእግዚአብሔርን ዘላለማዊ ሀሳብ ማግኘት የሚችሉ ሰዎች ወይ በተለምዶ አማርኛ ጌታን የሚቀበሉ ሰዎችን ለማግኘት ያለ ሰባኪ እንዴት ይሰማሉ ይላል። አሁን ደግሞ በጣም ብዙ platform አለ ሰዎች የእግዚአብሔርን ቃል የሚሰሙበት፣ ግን እየሰሙ አያስተውሉም እንደሚባለው ግን ትኩረታቸውን የሚይዝ ነገር ግን የለም። ጎዳና ላይ ይሰበካል፣ ሚዲያ ላይ ይሰበካል፣ ብዙ ነገር ያደርጋል። ግን ትኩረት ሰጥቶ ምን እያወሩ ነው የሚለውን ቆም ብሎ እንዲያስብ በሚያደርግ አመጣጥ ግን አንመጣም። ለዚህ ነው የአሁኑን event እንደ ክርስቲያን event አድርገን ስናስብ የተለያዩ profession ኦችን ተጠቅመናል። ቅድም እንዳያችሁት ስዕል ተጠቅመናል፣ የሰዎችን ምስክርነት ተጠቅመናል፣ ሙዚቀኞችን ተጠቅመናል። Evangelism ላይ ያሉ የነዩም team የጌታ ሰራዊት በወንጌል ስርጭት ላይ የነበሩ ሰዎች contribute አድርገዋል። እና ልቤ ውስጥ እኔ በዋናነት ሰው የምትለውን ከመስማቱ በፊት አንተ ጋር ምን ያክል ትኩረቱ አለ፣ ትኩረቱን የሚስብ ነገር ከሌለ ሳይሰማ ሄዷል። ብዙ ጊዜ እኛ ምንድን ነው የምናደርገው? ስብከትን እንሰብካለን እንጂ ነፍሳትን አንማርክም። የእኛ ደግሞ ዋናው target ስብከትን ከመስበክ አልፎ ነፍሳትን መማረክ ስለሆነ ትኩረታቸው ተሰብስቦ እኛ ጋር መሆን አለበት። ለዚህ ነው ምን ሊሰበስባቸው ይችላል ነው እነኛን ሰዎች እንዲሰሙን የሚያደርግ ነገር። ስለዚህ ያንን event ነው የምናመቻቸው። ለሚሰብኩ ሰዎች ሊሆን ይችላል፣ ምስክርነት ለሚሰጡ ሰዎች ሊሆን ይችላል። ያንን ነገር ነው የምናመቻቸው። ከሚስል ሰው ጋር ሊሆን ይችላል። አርብ ዕለት የነበረውን event፣ ይሄ event የመጀመሪያችን ነው። አርብ ዕለት የነበረው event ላይ ዘርሽ painting ላይ ነበረ። ወደ ሶስት ልጆች ከኔ ጋር ጊታር ይዘን የነበርንበት ነው moment ነበር እና ስዕሉን ሲያዩ የሚሰበሰቡ ሰዎች አሉ፣ ሙዚቃውን ሲሰሙ የሚሰበሰቡ ሰዎች አሉ። ስለዚህ እንደ እያንዳንዱ ክርስቲያን ተልእኮ እንደተቀበለ ሰው እኔ ምን ማድረግ እችላለሁ ነው። እኔ ምን ማድረግ እችላለሁ ነው። በዛ ውስጥ ለምሳሌ ኬኒን መጥቶ የጠየቁት ሰዎች አሉ። እኔን ደግሞ መጥቶ የጠየቁኝ ሰዎች አሉ። ካሌብን መጥቶ የጠየቁ ሰዎች አሉ። እዛ ሰፈር የተገኘንን ሰዎች በሙሉ ከእነሱ ጋር ናቸው ተብሎ የታሰቡ ሰዎችን one to one እየፈለጉ የሚጠይቁ ሰዎች ነበሩ። ያ ማለት ትኩረት ተስበዋል ማለት ነው። የሰዎቹን ትኩረት አግኝተናል ማለት ነው። ስለዚህ እነኚህ event ኦች በዋናነት የወጣቱን ትኩረት officially አደባባይ በመውጣት እናገኘዋለን። ሚዲያዎችን ደግሞ ስንጠቀም ውጭ ልናገኛቸው ያልቻልናቸውን ሰዎች ሚዲያ ላይ እናገኛለን። ስለዚህ ሁለት መድረክ አለን ማለት ነው። አደባባዩ መድረካችን ነው፣ ሚዲያው መድረካችን ነው።
ለዚህ ነው የተለያዩ ሚዲያዎች አብረው እንዲሰሩ invite ስናደርግ ፒያሳ አደባባይ ላይ ያላገኟቸውን ሰዎች ወይ ደግሞ ፒያሳ አደባባይ ላይ ናቲ ያላገኛቸው ሰዎች ቲክቶክ ላይ በሆነ ቪዲዮ ያገኙታል ማለት ነው። ስለዚህ የነበረው event ትኩረታቸውን ስቦ ሊሰሙት ይችላሉ። በዛ ውስጥ ደግሞ ጌታን የሚያገኙበት እድል ይመቻቻል ማለት ነው። ስለዚህ የመጀመሪያው የሚያነሳሳን ነገር ይሄ ነው። ሁለተኛው ስለ continuity ው ቀጣይነቱ ደግሞ እንግዲህ ተነጋግረንበት ብዙ ነገር እንድናደርግ እግዚአብሔር ያሳየንም ነገር አለ። እኛም ደግሞ እዚህ የተሰበሰብን ወንድሞች ያልመጡ እህቶች አሉ። Already discuss አድርገን ተነጋግረን event ኦቹን በተለያየ መንገድ ለመቀጠል ወስነናል ማለት ነው። ስለዚህ በእርግጠኝነት ቀጣይነት ይኖረዋል። በዚህ ውስጥ ግን በጣም ላሳስባችሁ ላበረታታችሁ የምፈልገው በተለይ ወጣቶች፣ በጌታ የሆናችሁ ወጣቶች church ውስጥ በተለያየ ምክንያት ቁጭ ያላችሁና እንዴት ውስጣችሁ የተቀመጠውን ሕይወት ወደ ሰዎች ማካፈል እንዳለባችሁ ማታውቁ ወጣቶች በጣም የምነግራችሁ 16 ነጥብ አላላችሁም፣ ቀላሉ መንገድ ለመናገር መወሰን ብቻ ነው። ምስክርነታችሁን ለመናገር ሊሆን ይችላል፣ የቀመሳችሁትን ለመናገር ሊሆን ይችላል። Whatever ያንን ለማድረግ ችሎታችሁን ተጠቀሙት። ያንን ለመናገር አንደበታችሁን ተጠቀሙት። አንድ ሰው ቅርብ ጊዜ ምን ሲል ሰማው፣ ምን ስጦታ አለ ሲባል ማውራት እችላለሁ አለ። እና sometimes አንዳንድ ሰው ማውራት ስጦታው ነው። ስለዚህ ስታወሩ የሚነካ ሰው አለ። ስዕል ስትስሉ ጌታን የሚያገኙ ሰዎች አሉ። ሙዚቃ ስትጫወቱ በዛ attraction ውስጥ ጌታን የሚያገኙ ሰዎች አሉ። ስለዚህ የትኛውም አይነት ስጦታ አለኝ ብላችሁ የምታስቡ ሰዎች ያንን ለወንጌል ማዋል ይቻላል። ስለዚህ አብራችሁንም ከኛ ጋር ያላችሁን ነገር ማዛመድ የምትፈልጉ ሰዎች በራችን ክፍት ነው። ከኛ ጋር እንድትሰሩ እንፈልጋለን እና በዚህ encourage ላረጋችሁ ላበረታታችሁ ፈልጋለሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 16 ላይ ከዚህ በረት ያልሆኑ ሌሎች በጎች አሉኝ አለ ኢየሱስ። እሁድም የነበረን ፕሮግራም ላይ እሱን ሳወራው ነበረ። እነኛን ደግሞ ላመጣ እሄዳለሁ አለ። ስለዚህ አያችሁ በጣም የሚገርመው እሱ ቃል ላይ እነዛን በጎች ድምፄን መስማት ይችላሉ አለ እና መልስ ይሰጡኛል አለ። ስለዚህ እኛ በእግዚአብሔር ቤት ውስጥ ተቀምጠን የዳንን የእግዚአብሔር ልጆች ብቻ ሳይሆን በውጪ ደግሞ ያሉ ሌሎች የእሱን ድምፅ መስማት የሚችሉ ሌሎች በጎች አሉ። ስለዚህ ክርስቶስ ለእነኛ በጎች ድምፁን የሚያሰማው ከሰማይ ስማቸውን እየጠራ አይደለም፣ በእኛ በኩል ድምፅ ሆኖ ነው የእነሱን ድምፅ መስማት የሚችሉት። ስለዚህ እናንተ የእሱን ድምፅ ማውራት እስክትጀምሩ ድረስ እነዛ በውጭ ያሉ በጎች ድምፅ ሰምተው መምጣት አይችሉም። ስለዚህ እንድትወስኑ ምን አውቄ ምን ተምሬ ከሚለው ጋር ውጡ። ያገኛችሁትን ትንሽ ነገር ማካፈል ልመዱ። ያገኛችኋትን ትንሽ ደስታ፣ ያገኛችኋትን ጤንነት፣ ያገኛችኋትን ሰላም፣ ያገኛችሁትን friendship፣ ያገኛችሁትን ፍቅር ማካፈል ፈልጉ። ማካፈል ያንን ስትፈቅዱ በቀላሉ ወደ ሰዎች ወንጌል ይደርሳል ማለት ነው። ስለዚህ በዚህ ዘመን ላለን ወጣቶች መጨረሻ መናገር የምፈልገው ወንጌልን መስበክ በጣም ቀላል ነው። በጣም ቀላል ነው። ሰውንም ደግሞ በእግዚአብሔር መንፈስ መንካት በጣም ቀላል ነው። ያ የሚሆነው የሚቀለው ለምን መሰላችሁ? ስራውን የምንሰራው ከመንፈስ ቅዱስ ጋር ስለሆነ እና የእግዚአብሔር የመጨረሻ የልቡ ሀሳብ ስለሆነ እግዚአብሔር 100% ቀኝ እጁን የሰጠበት ጉዳይ ስለሆነ ሳንታገል ውጤት የምናመጣበት ጉዳይ ነው ወንጌልና በጣም encourage አደርጋችኋለሁ፣ አበረታታችኋለሁ። ሁሉንም platform የምትጠቀሙ ወጣቶች ማለት ነው። Thank you so much ብዬ።
እንግዲህ ተመልካቾቻችን ዛሬ ቆይታችን ይሄን ይመስል ነበረ። የሚቀጥለውን አመታችሁን በደስታ በሰላም አንድነትን ይዘን መለያየትን ትተን ሐሜትን፣ መጠቋቆምን፣ ድንጋይ መነሳሳትን አቁመን እንደ ቤተ ክርስቲያን እንደ ወጣቶች ለእግዚአብሔር እንደሚሰራ በአንድ ዓላማ ተሰብስበን ይህንን ኢየሱስን ከተለያየ ስፍራ ከተለያየ አገር በተለያየ ሚዲያ በተለያየ መድረክ ተጠቅመን እንስበከው፣ እንናገረው። ለምን ሲባል ስለሚከፈለን አይደለም፣ የሆነ ነገር ስለምናገኝበት አይደለም። ህይወታችንን ስለቀየረ የእናንተንም ህይወት ስለሚቀይር ነው። በጣም ነው የምንወዳችሁ። እኛ የዛሬውን ፕሮግራማችንን ጨርሰናል። ቀሪውን የኢቫንጀሊካል ቲቪ ፕሮግራሞች በዩቲዩብ ላይ እናንተ ተከታተሉት። እኛ ግን ምን እንበላቸው እስቲ? እንኳን አደረሳችሁ እንበላቸው። እንኳን አደረሳችሁ።